ዛሬ የሚገርም ቀን ነው። ይህን የመሰለ አቮካዶ toast በእንቁላል እናዘጋጃለን። እንዳያመልጣችሁ ጠብቁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው ምግብ ሰቆት እናደርጋለን። የዛሬ ምግባችን ደግሞ አቮካዶ toast ከእንቁላል ጋር እናዘጋጃለን። አቮካዶ toast በእንቁላል እናዘጋጃለን። እስቲ ግብአቱን አስታውቃችሁና ቀጥታ ወደ ስራ እንገባለን ማለት ነው። የመጀመሪያ ግብአታችን የሚሆነው እንደዚህ ያማረበት፣ በነገራችን ላይ በአሁኑ ሰዓት በጣም የአቮካዶ ወቅት ነው። ክረምት ሲመጣ ቆንጆ ቆንጆ አቮካዶ ይገኛል። የዚህ አይነት ቆንጆ አቮካዶ ካላችሁ ታዘጋጃላችሁ። አንደኛ ግብአታችን ይሄ ነው። ይህ ግብአታችን ደግሞ የተቀቀለ የሀበሻ እንቁላል እዚህ ጋር አለ። እንደምታዩት ከጎን ደግሞ እዚች ጋር አንድ አራት ፍንካች ነጭ ሽንኩርት አዘጋጅቻለሁ። እነዚህችንም እንጠቀማለን ማለት ነው። ሌላ ግብአታችን ደግሞ አንድ ራስ ቀይ ሽንኩርት ነው። ይህንም አብረን እንጠቀማለን። Toast እናደርግበት ደግሞ እንደ ተለቅ ያለ ዳቦ፣ እናንተ በተመቻችሁ ዳቦ ማድረግ ትችላላችሁ። ግን የቆንጆ ዳቦ እንደዚህ ረዘም አድርጎ ስለሚመች በዚህ አይነት ዳቦ መጠቀም ትችላላችሁ ማለት ነው። በኋላ ዳቦን toast አድርገን ደግሞ የምጠቀምባቸው ግብአት ላስተዋውቃችሁ። እዚህ ጋር እንደምትመለከቱት ጦስኝ አለኝ። ጦስኝ አንደኛ ግብአታችን ነው። እንዲሁ ደግሞ እንደዚህ ሽርክት ሚጥሚጣ አዘጋጅቻለሁ። ይህንም ለግብአት እንጠቀመዋለን። ነጭ ቁንዶ በርበሬ፣ ይህም ነጭ ቁንዶ በርበሬ እንደዚህ በጥቁር ማድረግ ትችላላችሁ፣ ግን እንደ ፍላጎታችሁ ነጩን እንጠቀማለን። ጨው አንደኛ ግብአታችን ነው። ይህም በማድረግ እንግዲህ በጣም ቆንጆ የሆነ፣ በጣም ቀላል የሆነ፣ ፈጣን፣ ለቁርስ ለመክሰስ ሊሆን የሚችል፣ ሬስቶራንትም እንደ ሊሸጥ የሚችል፣ እንደ first course መሆን የሚችል፣ ለኮክቴል ማድረግ የምትችሉት ቆንጆ የምግብ አሰራር አሁን አሳያችኋለሁ ማለት ነው። ተከታተሉ። የመጀመሪያ ስራችን የሚሆነው ምንድን ነው? ሽንኩርትን እንከትፋለን። ከዚህ ግማሹ በቂያችን ነው። እንደዚህ እናደርግና በጣም አድቀን እንከትፋታለን። እንዲያርጋቸው ካረግን በኋላ እንደዚች ቀጠን እንደዚችን ከዛ ታችኛዋን ካረጋችሁ እንደዚህ አድርጋችሁ አድቆ መክተፍ፣ እንደዚህ አድርጎ መክተፍ። እንዲህ አድርገን ከትፈዋለን። በደንብ መድቀቅ አለበት ይሄ ነገር፣ ጥሬ ጥሬ ስለሚበላ ቀዝቃዛ ስለሚሆን አድቀን መክተፍ አለብን። እንደዚህ እንዲህ አድርጋችሁ በጣም ደቆልኛል። አሁን እንደዚህ ከደቀቀ በኋላ መቀላቀያ ሳህን እናመጣለን። ሳህኑን እናመጣና እዚህ ላይ እንዲያርጋቸው ሳህኑን ላይ እንደዚህ ሽንኩርቱን እናደርግና ሳህኑ ወደ ጎን እናደርገዋለን። እንዲህ ካደረግን በኋላ ይሄን እንደዚህ ካደረግን በኋላ አቮካዳችንን ላይ ያለውን አቮካዶ ቆንጆ ይመስላል። አነስ ባለ ቢላ እንደዚህ አድርገን እንደሰነጥቀዋለን። ቆንጆ አቮካዶ ነው። ችን ካወጣን በኋላ ማንኪያ እንጠቀምና ትንሽ ጠቆር እንደዚህ ነገር ካለች እችን አስወግደን እንደዚህ እናዘጋጀዋለን። አቮካዶን እንዲህ ካዘጋጀን በኋላ ያዘጋጀነው ሽንኩርት ላይ እንደዚህ እንጨምረዋለን። እንዲያርጋቸው በተመሳሳይ አንድ አቮካዶ ጨምርበታለሁ። ይሄ በቃ ይመስለኛል። እንዲህ ካደረግን በኋላ ጠንከር ያለ እንደዚህ whisker እንጠቀምና እንደዚህ አድርገን ይሄኛውን ሽንኩርቱን ከአቮካዶ ጋር እንደዚህ እናገናኘዋለን።
Potato ድንች masher ወደ ድንች መፍጫም ካላችሁ በዛ ማለት ትችላላችሁ። አብዛኛው ሰው ቤት የሚገኘው ይሄ ስለሆነ በዚህ እያደረጋችሁ እንዲህ ያደርጋችሁ ማገናኘት ነው። እንዲህ አድርጋችሁ አቮካዶ ከሽንኩርቱ ጋር እንደዚህ ከተገናኘ በኋላ ቁንዶ በርበሬ፣ ነጭም ሆነ ጥቁር የተመቻችሁን ቁንዶ በርበሬ፣ ጨው፣ ታደርጉና እንደዚህ ከዛ ትንሽ የወይራ ዘይት ካላችሁ፣ የወይራ ዘይት ከሌለ የአትክልት ዘይት መሆን ይችላል። እኔ ስላለኝ የወይራ ዘይት እንደዚህ እናደርግበታለን። እንደዚህ ይገናኛል። Wow፣ በጣም ያምራል። ካረጋችሁ በኋላ ትንሽ ለመልክ parsley ስብስብ ባካችሁ እንደዚህ ሰበስባት ነው parsley ዋን። ማትወዱት ከሆነ parsley መተው ትችላላችሁ። ብዙ ሰዎች parsley ደስ አይላችሁም፣ ግን ቢኖርበት በጣም ቆንጆ ነው የሚያደርገው። እንዲህ ካደረግን በኋላ parsley እንጨምርበታለን። በጣም ቆንጆ የሆነ የምግብ አሰራር። እሺ፣ እንግዲህ አቮካዶችን በዚህ ካዘጋጀን በኋላ አሁን ዳቦ toast የምናደርግበትን ግብአቶች እንጠቀማለን። አሁን ነገርኳችሁ ቅድም ያዘጋጀናትን እችን ነጭ ሽንኩርት እንደዚህ እናዘጋጃለን። ሶስት አራት ፍሬ በቂ ነው። እሷ እንደዚህ አድርገን ካረጋችሁ በኋላ ትንሽ ጨው ላዩ ላይ እንደዚህ ታደርጉና ወደ ይልምላቸው ብዙም ደቂቃ አይፈጅም። ካረግን በኋላ እንደዚህ ያዘጋጀናትን ነጭ ሽንኩርት እናደርጋለን። ጦስኝ እናደርግበታለን። ጦስኝ እናደርጋለን። ጨው እንደዚህ እንጨምራለን። ቁንዶ በርበሬ ካረግን በኋላ ዘይት እናደርጋለን። ዘይት ካረግን በኋላ በብሩሽ እንደዚህ እንደዚህ አድርገን ዝግጁ ሆነ ማለት ነው። ከዛ መግፊያችን እንደዚህ እንገለብጥና ያዘጋጀነውን ዳቦ ሰነጥቃለን ማለት ነው። እንዲህ ከሰነጠቅን በኋላ ይህንን እንደዚህ እንቀባዋለን። የ garlic toast ይባላል። በዚህ መልክ እናዘጋጃለን። ትንሽ ገጥመውና በኋላ ስቀመጥ እንዳያስቸግረን እዚህ ጋር ትንሽ እንዲቀመጥልኝ balance የሚያሳጣው ነገር ቆርጠዋለሁ። ታዩታላችሁ፣ እንደዚህ ይቀመጣል። አዎ፣ ከዛ በኋላ እንግዲህ ምን እናደርጋለን መሰላችሁ? ያዘጋጀነውን ዳቦ ፓትራ ላይ ካደረግን በኋላ oven አስገብተን toast እናደርገዋለን ማለት ነው። 1-2 ደቂቃ ዳቧችሁ toast ካደረገ በኋላ ስንመለስ ደግሞ ምሰራውን ተመልክታችሁ አትሄዱ። ጉርሻ ከሼፍ ዮናስ ጋር ይቀጥላል። በዚህ አጋጣሚ ለዚህ ቪዲዮ አዲስ ወደዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷንም ጫን አድርጓት። ሁሌ አዲስ ምግቦች በየጊዜው እንልክላችኋለን። ከወዳችሁት like አድርጉት። ሁሉ ሰው ባለሙያ እንዲሆን ደግሞ ይህም ቪዲዮ share አድርጉት። ጠብቁኝ፣ መልሳለሁ። ምርጥ ቦታ ያላችሁ። እሺ ተመልሻለሁ። አሁን ያዘጋጀሁትን ዳቦ ወይ ደግሞ toast ያደረኩትን ዳቦ እንደዚህ እናወጣዋለን። እንደዚህ ትንሽ ዳቦአችን እንደዚህ wow ቆንጆ ነው toast ሆኗል። ትንሽ እንደማረር ማለት እንደች ነገር ምናጋበሳችኛዋን ችኛዋ ወጣ እናደርጋታለን።
እንደዚህ ካደረጋችሁ በኋላ ያዘጋጀነውን አቮካዶ እዚህ ጋር እናመጣለን። ከመጣም በኋላ አቮካዶ እዚህ ላይ እናደርገዋለን። ካረግን በኋላ እንደዚህ አድርጋችሁ አቮካዶን በደንብ አድርጋችሁ ቀቡት። የፈለጋችሁ ዳቦ እናንተ slice ዳቦ መጠቀም ቻላችሁ፣ brown bread መጠቀም ይቻላል። እዚህ ሞላላ ዳቦ ግዴታ አለም። የበርገር ዳቦ ብቻ የማይሆነው እንጂ ሌላ መሆን ይችላል። Wow፣ እንዴት ያምራል ባካችሁ! እንዲህ ካረግን በኋላ አቮካዶ እናዳርሰዋለን በደንብ። ተመጋቢ የሚመገብበት አፉ ላይ ሞላ ያለ የአቮካዶ ግብአት ማግኘት አለበት። ና አንድ ካደረግን በኋላ እንቁላል slice እናደርጋለን። እንቁላል እንደዚህ እንቁላል slice ያደርግ እንደዚህ እዚህ ጋር እዚህ ጋር። Wow፣ እንዴት ያምራል! እንዲህ እያደረግን ነጯን ተዋትና የእንቁላሉ የሀበሻ እንቁላል መሆኑ በጣም ነው የሚያሳምርላችሁ። ቢጫው እንቁላል ስለሚሆን ያሳምርላችሁ። እንዲህ እናደርግና ቀን ትንሽ በእጃችን ወይ በማንኪያ ጫን እንዳይወርቅብን፣ በእንግዶች ሲደርስ እንዳይወርቅብን እንደዚህ አድርገን ጫን ስንለው አቮካዶ ይይዝላችኋል። እንዲህ አድርጋችሁ ጫን ጫን እናደርገዋለን። ተጨማሪ አቮካዶ ጭንጣቷ እናወጣለን። ተጨማሪ እንቁላል እዚህ ላይ እንከትፍና ቀስ የምከትፈው የእንቁላሉ ስኳር እንዳይፈርስብኝ ስለምፈልግ ነው። እሺ፣ እንዲህ አድርጋቸው በነገራችን እኮ ልጥሎ አለም እኮ ልጥሎ አለም ውበት እንዲኖር ብዬ ነው። በጣም ቆንጆ ሆኗል። አሁን ቅድም ካዘጋጀ ነው ዘይት ላይ እንደዚህ ጣሙ ተማሳይ እንዲሁ እንደዚህ ከላይ እንደዚህ ታደርጉበታላችሁ። እንደዚህ እናደርገዋለን። ከትንሽ ቁንዶ በርበሬ ላይ ጣዕም እንዲኖረው ቁንዶ በርበሬ እንደዚህ ቆንጥረን እንደዚህ እናደርግና ታጉበታላችሁ። አለቀ። አሁን ቆረጥ ቆረጥ አድርገን ብቻ መቅመስ ነው። እንዴት ነው ወዳችሁት? በጣም ቆንጆ። እሺ እንግዲህ አሁን አብረን ጣዕሙን እንቀምሳለን። አካባቢ ጽድት አድርጌ መልሳለሁ። የትም አትሂዱ፣ ጠብቁኝ። እሺ አሁን እንቀምስና ደግሞ ጣዕሙን እነግራችኋለሁ። በእናንተ ሁለት ቦታም ሶስት ቦታም እንደ ቤታችሁ ነው እንግዳችሁ አይታችሁ ቁረጡትን። እኔ ከጫፍ ጋር እንደዚህ ቆርጥና አቮካዶ አለ እዚህ ጋር toast ኡ አለ፣ እንቁላሉ አለ። Wow በጣም ያምራል። መናገር አቃተኝ፣ ማውራት አቃተኝ። ከምነግራችሁ በላይ በጣም ልዩ፣ በጣም ጣፋጭ፣ በጣም ቆንጆ፣ ቃላት ያሳጠረ ምግብ በጣም ምግብ ነው። እንግዲህ ዳቦ እናንተ toast ማድረጊያ oven ከሌላችሁ በጣም ቀላል ነው። በብረት ምጣድ፣ በመጥበሻ፣ በጋለ የእንጀራ ምጣድ toast ማድረግ ትችላላችሁ። አቮካዶ መቀላቀል ነው። ምን ብዙ ሳይንስ የማይፈልግ ምግብ ነው። በጣም ቀላል ምግብ ነው። ትወዱታላችሁ። እባካችሁ ሰርታችሁ ሞክሩት። በጣም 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 ቆንጆ ምግብ ነው። ለዛሬ እንግዲህ ምግባችን ይህን ይመስል ነበር። በሌላ ፕሮግራም አገኛችኋለሁ። ጉርሻ ከሼፍ ዮናስ ጋር በሌላ ፕሮግራም እንገናኛለን። በጣም ወዳችኋለሁ። ቻው።